ሰላም ሰላም፣ ወደ አቢሲኒያ የዜና አውታር እንኳን ደህና መጣችሁ። ታማኝ ዜናዎችን እና ጥልቅ ትንታኔዎችን ከኢትዮጵያና ከመላው ዓለም በአቢሲኒያ ኒውስ ኔትወርክ በታማኝነት፣ ትክክለኝነት እና ጥልቀት ወሳኝ የሆኑ ታሪኮችን ለእርስዎ ለማቅረብ ከርዕስ ዜናዎች አልፈን እንሄዳለን። ሰበር ዜናዎችን፣ ልዩ ቃለ መጠይቆችን እና እርስዎን የሚያውቅና የሚያበረታታ ሽፋን ለማግኘት ይከታተሉ። አሁኑኑ subscribe ያድርጉ እና በማደግ ላይ ያለውን ማህበረሰባችንን ለእውነትና ግልጽነት የቆመ አካል ይሁኑ። ይህ የአቢሲኒያ ዜና አውታር ነው። የዜናው ጉዞ የሚጀምረው እዚህ ነው። ዳዊት ድሪባ ወይም ኤልያስ ድሪባ ማን ነው? ግለሰቡን ከዓመታት በፊት የሚያውቁት የቀድሞ የሕግ አስከባሪ ባልደረባ ምን ይነግሩናል? ከሰሞኑ በአንድ የኢትዮጵያ አየር መንገድ አውሮፕላን ውስጥ የተነሳ አምባጓሮ የብዙዎች መነጋገሪያ ሆኖ ነበር። ይህን ክስተት ተከትሎ ስድስት ሰዎች በቁጥጥር ስር የዋሉ ሲሆን ከእነዚህ ውስጥ አንዱ ደግሞ ኤልያስ ድሪባ የሚባል ግለሰብ እንደሚገኝበት የኢትዮጵያ ፌዴራል ፖሊስ በወቅቱ አስታውቆ ነበር። ይህ ይፋ ከተደረገ በኋላ ባሳለፍነው ሮብ ዕለት ደግሞ ኤልያስ ድሪባ የተባለው ተጠርጣሪ ከዚህ ቀደም በአዲስ አበባ በ1989 ዓ.ም እስከ 1999 ዓ.ም በተለያዩ የከባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም ሶስት ጊዜ የሞት ፍርድ የተፈረደበት ደጋጋሚ ወንጀለኛ መሆኑን ፖሊስ ማስታወቁ ይታወሳል። ተጠርጣሪው ግለሰብ ጀማል ኑሪ እና ዳዊት ድሪባ የሚሉ ስሞችን በመጠቀም 11 የጦር መሳሪያዎች መዝረፍ ወንጀል፣ 6 ቅሚያ ወንጀል፣ 3 ሌብነት ወንጀል፣ 3 ሰው መግደል ወንጀል፣ 2 ስርቆትና ቤት ሰብሮ ስርቆት ወንጀሎችን፣ አንድ ሐሰተኛ ሰነድ ማገልገል ወንጀል፣ ከእስር ማምለጥ ወንጀል እና እንደ ደንብ መተላለፊያ የወንጀል ሪከርድ በአጠቃላይ 28 የወንጀል ሪኮርዶች እንዳሉበት ፖሊስ አስመልክቷል። ታዲያ ይህን የሰሙ በርካቶች ለግለሰቡ በርካታ ጥያቄዎች ጠይቁ ታይተዋል። እድሜው ስንት ቢሆን ነው? እንዴት ይህን ሁሉ ወንጀል ፈጽሞ ከእስር ወጣ? እና በአውሮፕላን ውስጥ በነበረው አምባጓሮ ያለው ድርሻ ምንድን ነው? የሚሉት ጥቂቶቹ ናቸው። በዚህ ዙሪያ አስተያየት የሰጡት የቀድሞ የሕግ ማስከበር ባልደረባ ፖሊስ መርማሪ የነበሩት አቶ ኃይሌ ፍቅሬ ናቸው። አስተያየታቸውን እንዲህ አቅርበነዋል። ወረዳ 3 የቀድሞ አምስተኛ ፖሊስ ጣቢያ ለስራ እና ወረዳ 5 መርካቶ ለስራ አውቀዋለሁ። ያኔ ልጅ ነበር። 17 ዓመት ወይም 18 ዓመቱ ነበር። ያኔ ሀብል ምናምን ይነጥቅ ነበር። የጡረታ ሰፈርና የከረዩ ሰፈር የሚባል አካባቢ ይህንም ይፈጽም ነበር። እዛ አካባቢ በርካታ አደገኛ ወንጀለኞች ነበሩ። በወቅቱ underage ስለነበር እድሜውን እያስመረመሩ ጸባይ ማረሚያ ይገባ ነበር። አንድ ጊዜ ወርቅ ነጥቆ መርምሬዋለሁ። ከዛ እኔ ወደ መርካቶ ከተዘዋወርኩ በኋላ በተለያዩ ወንጀሎች ይፈለግ ነበር። ወህኒ ቤትም ልከነው ነበር። በዚህ ዙሪያ ብዙ ሰዎች ሲጠይቁኝ መናገር ያልፈለግኩት ከ20 ዓመታት በፊት የሆነ ነገርና በፍርድ ሂደት ውስጥ ያለፈን ሁኔታ እንደ አዲስ በማንሳት ሰላማዊ ሕይወትን ማናጋት ፍላጎት አልነበረኝም። ልጁ ድሮ ወንጀለኛ ነበር ማለት አሁን ወንጀለኛ ነው ማለት አይደለም። መንግስት ይቅር ያለውን ለመኮነን እኔ ማን ነኝ? ልጁ ከእግዚአብሔር ጋር ታርቆም ቤተክርስቲያን የተመላለሰ እንደሆነ ሰምቻለሁ። ለውጡ የመጣ ጊዜ እንደ ማንኛውም ግለሰብ ዳዊት ድሪባ በቴሌቪዥን አይቼዋለሁ። ምን ሲል በብሔሬ ምክንያት ነው የታሰርኩት ብሎ ሲናገር አስታውሳለሁ። ከዛ በምህረት ወጣ። አንዳንድ ወንጀሎች ምህረት የማያስደርጉ ናቸው። ምህረት ያደረጉለት ሰዎች ምህረት ያደረጉለት በፖለቲካ ትኩሳት ነው ማለት ነው። ወደ 20 አይነት አሻራ ተቀምጦ ይቻሉ። ለምሳሌ ደንብ መተላለፍ የሚለው ፍቃድ የሌለው ሽጉጥ ይዞ ነበር ማለት ነው። ማካሮፍ ሽጉጥ እንደነበረው እናውቃለን። የሜታ ቢራ ፋብሪካ አንድ መኪና ቢራ ሽጦ ሲመለስ በብስክሌት ሄደው አስቁመውት ጎማውን አስተንፍሰውና ሰውየውን አስገድደው 600 ሺህ ብር ዘርፈው ነበር። ያቺን ማካሮፍ ሽጉጥ ካገኘ በኋላ የጦር መሳሪያ ዘራፊ ሆነ። ብዙ ዝርፊያ ፈጽሟል። ግን ሰው ማወቅ ያለበት እነዚህን አሻራ የጻፉት ነገሮች ሁሉ የተጠረጠረባቸው ወንጀለኞች እንጂ የተፈረደባቸው በሙሉ አያሳዩም። ፍርደኛ ከሆኑ የተፈረደበት ይባላል። ለምሳሌ በሶስት ነፍስ ግድያ ከተጠረጠረ ሶስት ነፍስ ግድያ ፈጽሟል ማለት አይደለም። ግን ልጁ የጦር መሳሪያ ዘራፊ ስለነበር እና በተደጋጋሚ ኃይል የተቀላቀለበት ዝርፊያ ሲፈጽም ስለነበር በተጣመረ መዝገብ ፍርድ ተፈርዶበት ያውቃል። ያ የመጀመሪያ የሞት ፍርድ ነበር የተፈረደበት። ከዛ የእድሜ ልክ ተፈረደበት። በመጨረሻ ደግሞ 17 ዓመት ከታሰረ በኋላ በአመክሮ ወጣ። በሕጉ መሰረት መንግስት በዚህ ጉዳይ ተመልሶ ሊከሱ አይችልም። በባለፈው ወይም የአውሮፕላን ውስጥ ቪዲዮ ላይም የእርሱን የረብሻ ድርሻ መመልከት አልቻልኩም። ዳዊት ድሪባ ድሮ ወንጀለኛ ነበር። አዎ፣ ግን መንግስት ከለቀቀው በኋላ የሰራው ወንጀል ከሌለ መኮንን የለበትም ብዬ አስባለሁ። አመሰግናለሁ።